ሰላምና ጤና ከእናንተ ጋር ይሁን ውድ ቤተሰቦቻችን፣ እንደምን አላችሁ? እነሆ በእዮሃ ሚዲያ ዩቲዩብ ቻናል የሚቀርብላችሁ እዮሃ መረጃ ሰዓታችን ላይ ነው የምንገኘው። ክቡራን አድማጮቻችን፣ በዚህ የመረጃ ጊዜያችን ላይ የምናያቸው ዋና ዋና መረጃዎች እነዚህን ይመስላሉ። እስክንድር ነጋን ጨምሮ የባልደራስ ከፍተኛ አመራሮች ዛሬ ጠዋት ከታሰሩበት መለቀቃቸው ተሰምቷል። አንድ ግለሰብን አግተው 141 ሺህ ብር ከግለሰቡ የወሰዱት ተጠርጣሪዎች በቁጥጥር ስር መዋላቸው ተነግሯል። ደቡብ ሱዳን በየትኛውም መንገድ ኢትዮጵያን የሚጎዳ ተግባር አትፈጽምም ሲሉ አምባሳደር ጄምስ ፒፒያ ሞርጋን ተናግረዋል። የ13 ዓመት የእንጀራ ልጁን አስገድዶ የደፈረው የ60 ዓመቱ አዛውንት በ11 ዓመት እስራት መቀጣቱ ተሰምቷል። በአባ ቶርቤ ስም የሰዎችን ሕይወት ሲያጠፉ የነበሩ ኃይሎች በቁጥጥር ስር መዋላቸው ታውቋል። በኢትዮጵያ ተጨማሪ 150 ሰዎች የኮሮና ቫይረስ ተገኝቶባቸዋል መባሉ ተሰምቷል። ወደ ቀዳሚው መረጃችን ስናልፍ እስክንድር ነጋን ጨምሮ የባልደራስ ከፍተኛ አመራሮች ተለቀዋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የኮሮና ተዋሲ እያደረሰ ያለውን ምጣኔ ሀብታዊ ጫና ምክንያት በማድረግ ለአዲስ አበባ ነዋሪዎች ግማሽ ሚሊዮን ብር የሚያወጣ የምግብ እህል ለማከፋፈል ዛሬ ጠዋት እየተንቀሳቀሰ ባለበት ወቅት ነበረ አመራሮቹና አባላቶቹ ታስረው እንደነበረ ለማወቅ የተቻለው። የፓርቲውን ፕሬዝዳንት አቶ እስክንድር ነጋን ጨምሮ ከ15 በላይ የፓርቲው አመራሮችና አባላት ዛሬ ጠዋት በኮልፌ ቀራኒዮ ካራ ቆሬ ፖሊስ ጣቢያ ታስረው የነበረ ሲሆን ከሰዓት በኋላ ሁሉም መፈታታቸውን ለማወቅ ተችሏል። ከላይ በመጣ ትዕዛዝ ለእኛ አላሳወቁንም፣ መርዳት አይፈቀድም በማለት ነበረ ፖሊስ እርዳታውን እንዳናረግ የከለከለም ብለዋል። ካራ ፖሊስ ጣቢያ ከጥቂት ሰዓታት እገታ በኋላ በሰላም እንደተለቀቁ ከስንታየው ቸኮል የፌስቡክ ገጽ ላይ የተገኘው መረጃ ያመለክታል። መረጃው አክሎም ይህንን እርዳታ አመቻችተን ለድሆች የምንሰጥበትን መንገድ እንፈጥራለን ብሏል የባልደራስ ፓርቲ። ወደ ሌላኛው መረጃችን ስናልፍ አንድ ግለሰብን አግተው 141 ሺህ ብር ከግለሰቡ የወሰዱት ተጠርጣሪ በቁጥጥር ስር መዋላቸው ተነግሯል። በምዕራብ ጎንደር ዞን በምዕራብ አርማጭሆ ወረዳ ሰዎችን በማገት ገንዘብ ሲሰበስቡ የነበሩ ወንጀለኞችን በቁጥጥር ስር መዋሉን የዞኑ ኮሚኒኬሽን ጉዳዮች ቢሮ አስታውቋል። ተጠርጣሪዎቹ አቶ አበራ ካሳ የተባሉ ግለሰብን በማገት ለ5 ቀናት ካቆዩቸው በኋላ ነው 141 ሺህ ብር እንዲከፍሉ ማድረጋቸውን የተገለጸው። የወረዳው የሰላምና ደህንነት ተወካይ ኃላፊ የሆኑት አቶ ስለሺ ዳኛው እንደተናገሩት አሁን ላይ ማንነታቸውና አድራሻቸው ባልታወቁ ግለሰቦች በወረዳ የማገት ስራ የተሰማሩ በርካታ ወንጀለኞች እንዳሉ ተናግረዋል። አሁን ላይ ባለው የተቀናጀ የጸጥታ አካላት ወንጀለኞችን በቁጥጥር ስር እየዋሉ እንደሆነና ከነዚህም ውስጥ በአቶ አበራ ካሳ የእገታ ወንጀል ያደረሱ ወንጀለኞችን በቁጥጥር ስር መዋላቸውንም ነው የተናገሩት። ደቡብ ሱዳን በየትኛውም መንገድ ኢትዮጵያን የሚጎዳ ተግባር አትፈጽምም ሲሉ አምባሳደር ጀምስ ፒፒያ ሞርጋን ተናግረዋል። ደቡብ ሱዳን በየትኛውም መንገድ ኢትዮጵያን የሚጎዳ ተግባር እንደማትፈጽም ላረጋግጥላችሁ እወዳለሁ ሲሉ በኢትዮጵያ የደቡብ ሱዳን አምባሳደር ጀምስ ፒፒያ ሞርጋን ናቸው የገለጹት። አምባሳደር ጀምስ ደቡብ ሱዳን ከሰሞኑ ለግብጽ የጦር ሰፈር እንድትገነባ ፈቃድ ሰጥታለች በሚል የተናፈሰው መረጃ ዙሪያ በዛሬው ዕለት ነበረ መግለጫ የሰጡት። አምባሳደሩ በመግለጫቸው ከሰሞኑ ደቡብ ሱዳን ለግብጽ በፓጋግ የጦር ሰፈር እንድትገነባ መሬት ሰጥታለች የተባለውን ፍጹም ሐሰት እንደሆነ ገልጸዋል። መረጃውን የሚያሰራጩ ቡድኖች የሁለቱ ሀገራትን ትብብር የማጠልሸት ፍላጎት ያላቸው ናቸው ሲሉም ተናግረዋል። ደቡብ ሱዳን ችግር ላይ በወደቀችበት ጊዜ ሁሉ ኢትዮጵያ ከጎኗ አለች ያሉት አምባሳደሩ ይህንን ውለታ ደቡብ ሱዳናውያን መቼም አይዘነጉትም ብለዋል። ኢትዮጵያ ችግሮችን በውይይት እንደምትፈታ እምነት እንዳላቸውም አምባሳደር ጄምስ ፒፒያ ሞርጋን ገልጸዋል። በየትኛውም ሁኔታ ውስጥ ግን ደቡብ ሱዳን ከኢትዮጵያ ጎን እንደምትሰለፍም አምባሳደሩ አረጋግጠዋል። ኢትዮጵያን ለማጥቃት ያሰበ ኃይል በደቡብ ሱዳን በኩል ሊመጣ ቢያስብ እንኳን ቀድሞ የሚጋፈጠው ደቡብ ሱዳናውያንን ነው ሲሉም ነው የተናገሩት። ደቡብ ሱዳን ኢትዮጵያ በራሷ ግዛት የራሷን ተፈጥሯዊ ሀብት የመጠቀም መብቷ ሙሉ በሙሉ እንደምታከብርም አምባሳደሩ ገልጸዋል። የደቡብ ሱዳን የውጭ ጉዳይና የዓለም አቀፍ ትብብር መስሪያ ቤት በትላንት ባወጣው መግለጫ ጁባ ግብጽ በፓጋክ አካባቢ የጦር ሰፈር ትገነባ ዘንድ ይሁንታ ሰጥቻለሁ በሚል እየተናፈሰ ያለው ወሬ ከእውነት የራቀና መሰረተ ቢስ መሆኑንም አምባሳደሩ በመግለጫቸው ላይ ተናግረዋል። ወደ ሌላኛው መረጃችን ስናልፍ የ13 ዓመት የእንጀራ ልጁን አስገድዶ የደፈረው የ60 ዓመቱ አዛውንት በ11 ዓመት እስራት እንዲቀጣ መወሰኑ ተሰምቷል። ወንጀሉ የተፈጸመው በአማራ ክልል ማዕከላዊ ጎንደር ዞን ጠገዴ ወረዳ ሲሆን ጥር 21 ቀን 2012 ዓ.ም ከቀኑ 7 ሰዓት አካባቢ ተከሳሽ ሰረበ ተገኝ አባቴ ብላ አምና ከጎኗ የሆነችውን የ13 ዓመት የእንጀራ ልጁን በሽጉጥ በማስፈራራት አስገድዶ እንደደፈራት የክስ ዝርዝሩ ያስረዳል። ተጠርጣሪውም ለጊዜው ቢሰወርም በዳሽን ከተማ መያዙ ነው የተገለጸው። የሶርቃ ንዑስ ወረዳ ፖሊስ ምርመራውን አጣርቶ ለአቃቢ ሕግ ፋይሉን ማስተላለፉን ነበረ በምርመራው መዝገብ ላይ የተካተተው። አቃቤ ሕግም የተላለፈውን የወንጀል ሕግ አንቀጽ 620/2/ ሀና ለን በመጥቀስ ክስ መስርቶበታል። በተከሳሹ ላይ ክሱን የተመለከተው የሶርቃ ንዑስ ወረዳ ፍርድ ቤት ተከሳሽን ጥፋተኛ በማለት ተከሳሽ እንዲከላከል ፍርድ ቤቱ ቢፈቅድም መከላከያ ማስረጃ ግን ሊያቀርብ አልቻለም። ፍርድ ቤቱ የድርጊቱን አስነዋሪነት በግልጽ ጥፋተኝነቱን በማሳየት የአቃቤ ሕግን አንድ ማክበጃ በመቀበል ተከሳሽን የስምንት ልጆች አባት በመሆኑና ካሁን በፊት ሪከርድ ባለመኖሩ ሁለት ማቅለያዎችን ፍርድ ቤቱ መያዙን ተገልጿል። ወንጀሉ እሱንም ሆነ ሌሎችን ያስተምራል በሚል ተከሳሽ እጁ ከተያዘበት ጊዜ ጀምሮ የሚታሰብ ግንቦት 21 ቀን 2012 ዓ.ም በዋለው የወንጀል ችሎት በ11 ዓመት ጽኑ እስራት እንዲቀጣ እንደተወሰነበት የጠገዴ ወረዳ ኮሚኒኬሽን ቢሮ አስታውቋል። በአባ ቶርቤ ስም የሰዎችን ሕይወት ሲያጠፉ የነበሩ ኃይሎች በቁጥጥር ስር መዋላቸው ታውቋል። በምዕራብ ኦሮሚያ በግድያና በዝርፊያ ወንጀሎች የተጠረጠሩ 48 ሰዎች በቁጥጥር ስር መዋላቸውን የኦሮሚያ ፖሊስ ኮሚሽን ገልጿል። በምዕራብ ኦሮሚያ በተለያዩ ቦታዎች በግድያና በዝርፊያ ወንጀሎች የተጠረጠሩ 48 ሰዎች በቁጥጥር ስር መዋላቸውን የኦሮሚያ ፖሊስ ኮሚሽን አስታውቋል። እኛም በእዮሃ ሚዲያ የጠዋት መረጃችን ላይ፣ ከዚህ ቀደም በነበረው መረጃችን ላይ በአባ ቶርቤ የተገደሉ ሰዎችንና አባ ቶርቤ የሚለው ቡድን ምን እንደሆነ መረጃውን ወደ እናንተ ማድረሳችን ይታወሳል። የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር እና የወንጀል ምርመራ ዘርፍ ኃላፊ ግርማ ገላና በሰጡት መግለጫ ላይ በአባ ቶርቤ ስም የሰዎችን ሕይወት ሲያጠፉ የነበሩ ኃይሎች በአካባቢው በተደረገ ፍተሻ በቁጥጥር ስር መዋላቸውን ገልጿል። በቄለም ወለጋ፣ ነቀምቴ፣ ቡራዩ ከተሞች ለተፈጸሙ ጥቃቶች ላይ ትዕዛዝ ሲያስተላልፉ የነበሩና በድርጊቱ ላይ በመሳተፍ የተጠረጠሩ ናቸው ነው የተባለው። እነዚህ ኃይሎች ሕግ በሚያዘው አግባብ ድርጊቱን እንደፈጸሙ ማመናቸውንና መንግስትም በጉዳዩ ላይ በቂ ማስረጃ እንዳለው ምክትል ኮሚሽነሩ መግለጻቸውን ከኦሮሚያ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። በመጨረሻም በኢትዮጵያ ተጨማሪ 150 ሰዎች የኮሮና ቫይረስ እንደተገኘባቸው በ24 ሰዓት ውስጥ ሪፖርቱን ይፋ የሚያደርገው የጤና ሚኒስቴር አስታውቋል። በኢትዮጵያ ባለፉት 24 ሰዓት ውስጥ በተደረገ 5141 የላቦራቶሪ ምርመራ ተጨማሪ 150 ሰዎች የኮሮና ቫይረስ እንደተገኘባቸው ተረጋግጧል። አጠቃላይ በቫይረሱ የተገኘባቸው ሰዎች ቁጥር 1636 መድረሱን የጤና ሚኒስቴር አስታውቋል። ቫይረሱ በምርመራ የተገኘባቸው ሰዎች 94 ወንዶችና 56 ሴቶች ሲሆኑ እድሜያቸውም ከ3 ዓመት እስከ 72 ዓመት መሆኑን ተገልጿል። በዜግነት 147ቱ ኢትዮጵያውያን ሲሆኑ ሶስቱ የውጭ ሀገር ዜጎች መሆናቸውንም ሚኒስቴሩ ገልጿል። ቫይረሱ የተገኘባቸው ሰዎች ቦታ ሲለይም ከአዲስ አበባ 123 ሰዎች፣ ከአፋር ክልል አንድ ሰው፣ ከትግራይ ክልል ሁለት ሰው፣ ከደቡብ ክልል ሶስት ሰው፣ ከኦሮሚያ ክልል ሁለት ሰው፣ ከአማራ ክልል ሁለት ሰዎች እና ከሶማሌ ክልል ስድስት ሰዎች እንደሆኑ መግለጫው ያመለክታል። የላቦራቶሪ ውጤቶች እንደሚያሳዩት በህብረተሰቡ ውስጥ ባለው የስርጭት ምክንያት ቫይረሱ የተገኘባቸው ሰዎች ቁጥር ከዕለት ወደ ዕለት እየጨመረ መምጣቱንም ጤና ሚኒስቴር አስታውቋል። ለዚህም ማሳያ የመጀመሪያው ሰው በቫይረሱ መያዙ ከተረጋገጠ ጊዜ ጀምሮ ባሉት 2 ወራት ውስጥ ቫይረሱ ከተገኘባቸው ሰዎች ቁጥር ጋር ሲነጻጸር ባለፉት 2 ሳምንታት ውስጥ ቫይረሱ የተገኘባቸው ሰዎች ቁጥር ከ300% በላይ ጭማሪ ማሳየቱንም አመልክቷል። በዚህ ምክንያት የታካሚዎቹ ቁጥር በመጨመሩ እንደ ሚሊኒየም አዳራሽ አይነት የለይቶ ማከሚያዎች ታካሚዎችን እንዲቀበሉ ማድረግ መጀመሩን ሚኒስቴሩ አስታውቋል። በኢትዮጵያ እስካሁን በአጠቃላይ 125,570 የላቦራቶሪ ምርመራ ተከናውኗል። ባለፉት 24 ሰዓት ውስጥም በኮሮና ቫይረስ ሕይወቱ ያለፈ አንድ ሰው መገኘቱን ሚኒስቴሩ ባወጣው መግለጫ አመልክቷል። ከዚህም በተጨማሪ ባለፉት 24 ሰዓት ውስጥ አዲስ ያገገሙ ሰዎች ቁጥር አራት መድረሱንም አመልክቷል። በአጠቃላይ በሀገራችን ያገገሙ ሰዎች ቁጥር 250 መድረሱ የሚኒስቴሩ መግለጫ ያመለክታል። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ሁሌም ሳንሰለች እንደምንለው ሁሉ ዛሬም የኮሮና ቫይረስ በሀገራችን ግስጋሴውን ቀጥሏልና እነዚህን አራቱን የመህጎች ማለትም መራራቅ፣ መቆየት፣ መታጠብና መሸፈንን በአግባቡ በመተግበር ራስዎን፣ ቤተሰቦንና ሀገሮን ከኮሮና ቫይረስ ይጠብቁ ዘንድ አደራችን ይድረሶ። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን።